በበጀት ዓመቱ የመጀመሪያዎቹ 9 ወራት ከማዕድን ዘርፉ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስቴር ገለጸ። የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን አካሂዷል። በዚህም የማዕድን ሚኒስቴርን የ2014 በጀት ዓመት የ9 ወራት አፈጻጸም ገምግሟል። በ9 ወራት ከማዕድን ዘርፍ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ኢትዮጵያ ለማዕድን ልማት ከፍተኛ እምቅ አቅም እንዳላት የገለጹት ሚኒስትሩ ባለሀብቶችን በዘርፉ ለማሰማራት ፍላጎት እያሳዩ ነው ብለዋል።
ባለፉት ጥቂት ዓመታት የሀገር ውስጥም ይሁን የውጭ የግል ዘርፍ ተሳትፎ በከፍተኛ ደረጃ እየጨመረ ይገኛል። ከተለያዩ ሀገራት የሚቀርቡልን የፍላጎት ጥያቄዎችም በኢትዮጵያ የማዕድን ዘርፍ ላይ የመሳተፍ ፍላጎት በየጊዜው እያደገ መሆኑን ይጠቁመናል። ይህ የሀገራችን ትልቅ የሚባል እድል ነው። በማዕድን ዘርፍ የግሉ ክፍለ ኢኮኖሚ ባደገ ቁጥር ለብዙ ዜጎቻችን የስራ እድል መፍጠር ይቻለዋል። በተጨማሪም ከፍተኛ የውጭ ምንዛሪ ፍሰት ወደ ሀገራችን እንዲደርስም ያስችለዋል። ከዚህ አንጻርም በማዕድን ዘርፍ ያለው የባህላዊ ዘዴ ምርትን ይሁን የግሉ ክፍለ ኢኮኖሚ እንቅስቃሴዎችን ሀገራዊ እቅዳችንን በሚመጥንና ሕዝባችንን መጥቀም በሚችሉበት ደረጃ እየተጓዙ ይገኛሉ። በአጠቃላይ ያለፉት 9 ወራት አፈጻጸማችን የማዕድን ሀብታችን በአግባቡ ከተጠቀምንበት ኢትዮጵያን በከፍታዋ ልክ በኢኮኖሚው ማሻገር የሚችል እንዲሁም በሺዎች ለሚቆጠሩ ወጣቶቻችን የገቢ ምንጭ መሆን የሚችል ወሳኝ ዘርፍ መሆኑ ታይቷል።
በሀገሪቱ የተከሰተው የጸጥታ ችግርና ስጋት የማዕድን ዘርፉን እንደፈተነውም ሚኒስትሩ ኢንጂነር ታከለ ተናግረዋል። ሚኒስቴር መስሪያ ቤቱ ችግሩን ለመፍታት ከሚመለከታቸው የመንግስት የጸጥታ አካላት ጋር በቅንጅት እየሰራ መሆኑንም በዚህ አጋጣሚ አስታወቁት።
በጸጥታ ችግሩ ምክንያት የተለያዩ ኩባንያዎችና የማዕድን አካባቢዎች ከአገልግሎት ውጭ ሆኖ የነበሩ ሲሆን ይህ ችግር ዘላቂ መፍትሄን የሚፈልግ ቢሆንም ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር በመተባበርና በጋራ በመስራት ችግሮቹን እየፈታ ይገኛል። በዚህ በ14 የተለያዩ የማዕድን ማውጫ ቦታዎች ላይ የሚታየውን የጸጥታ ስጋት ለመፍታት ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከብሔራዊ መረጃ እና ከ artificial intelligence ተቋማት ጋር የማዕድን ፖሊሲ department በመደራጀትና በክልሎች ደረጃ ተጠናክሮ እንዲቋቋሙ በሁሉም ደረጃ ከስምምነት ተደርሶ ወደ ትግበራ ተገብቷል። በዚህም በኦሮሚያ፣ በቤኒሻንጉል፣ ጋምቤላ፣ ደቡብ ምዕራብ ህዝቦች ክልል ያሉ የተወሰኑ የማዕድን ቦታዎችና አምራቾች ከክልሎቹ የጸጥታ ኃይሎች ጋር በቅንጅት በመስራት ወደ ስራ መመለስ ተችሏል።